የኔ ልጅ ወደ ራስሽ ተመለሽ እንጂ አንቺ ለልጅሽ የምትሰጪው ነው መልሶ ልጅሽ ለአንቺ የሚሰጥሽ።
ከዚህ በላይ ባጨቀጭቂኝ ደስ ይለኛል።
እሺ ቢያንስ ጀርባዬ ላይ ያስኩትን አግዥኝ እንጂ ደክሞኛል እኮ።
ማን እኔ ሀና ነኝ የምሸከመው? አላደርገውም። ራስሽ ተሸከሚ።
እኔ እኮ እስከ 4 ዓመትሽ ድረስ ተሸክሜሻለሁ በወገቤ።
እሱ ግዴታሽ ስለነበረ ነው።
ያንቺስ የባሰ ነው።
እንዴ ሀና፣ ይሄን ሰፈር ታውቂዋለሽ እንዴ?
ኧረ አላውቀውም።
ጓደኛዬ ጋር መጥቼ እኮ እናቷ ከገጠር ስለሚመጡ የሆነ የደስታ ዝግጅት እያዘጋጀን ነበር።
ኦ ደስ ሲል፣ እናት ሀብታም ናቸው ማለት ነው።
እናት እኮ መኖሯ ብቻ በቂ ነው።
ነው ብለሽ ነው? ለሰው ልጅ ከእናት በላይ ሀብት ነው የሚያስፈልገው።
ይሄን አላምንበትም። የቆሙት እናትሽ ናቸው? ደግሞ በጣም ቆንጅዬ ናቸው።
ኧረ አይደለችም። የሆነ የሚረዳ ሰው ነበር፣ ቤቱን ልታሳየኝ ነው።
እና የተሸከሙትን ላግዛቸው እንዴ?
ኧረ አያስፈልግም። ለጤናዬ ብላ ነው የተሸከመችው።
አይደለ? በቃ አናቁማቸው፣ እንደዋውላለን። እሺ።
እና አንቺ ግን ደህና ነሽ? ደግሞ አምሮብሻል።
አመሰግናለሁ።
እኔ እናትሽን በመካድ ምን አተረፍሽ? ግን እኮ እኔም አገርሽም ድሃ ነን። ግን ሁሉም ያልፋል።
ደግሞ ጀመረሽ። በቃ እኔን መጨቅጨቅ ብቻ ነው እንዴ ደስ የሚልሽ?
እኔ በልጄ አልከፋም። አንቺ ግን ሰርተሽ በመለወጥ ነው ድህነት የምታሸንፊው። ቆይ ለፍታ ባሳደገችሽ ድሃ እናትሽ እንዴት ታፍሪያለሽ?
ኡፍ አሁንስ በቃ ተይኝ እንዴ! ልታሳብጅኝ ነው እንዴ?
ለነገሩ እንኳን ስኔ ፈጣሪ በፍጥሩ ተክዶ የለ እንዴ? ግን እናት ምንጊዜም እናት ናት። እርግጥ ብዙዎች በችግር ሰዓት ይክዳሉ። እናት ግን እናት ናት። በማንም አትቀየርና ማትለወጥ።
ሀሀ ሳኩልሽ።
እኔ ከዚህ በላይ ከቆየሁ ስለማጋጨት እማዬ እኔ ብሄድስ?
አንተ ነህ እኔን የምታጋጨው?
እናት መድኃኒት ናት፣ ጠረኗ ማር ነው። እኔ እናቴ እንዴት እንደምወዳት ብታውቂ እኔ ፊት እንደዚህ ባላልሽ።
ዝም በል ነግሬሃለሁ።
ታላቄን ስለማከብር ዝም ብዬሻለሁ፣ ግን ስርዓት ይኖርሽ።
አንቺ ደግሞ በቃ ቁጭ ብለሽ አሰድቢኝ።
ደግሞ ለእናትሽ ክብር ይኑርሽ። የድሃ ድሃ ሙሉ ድሃ። እማዬ እንዳይደብርሽ እሺ።
የኔ ልጅ እባክሽ እንደዚህ አትሁኚ።
ኤጭ አሁንስ አበዛሽው። አንተ ማትረባ ጭራሽ አትደፋብኛለህ።
አንቺ አይንሽ አይም እንዴ? ለማያምኩትን ውሃ እኮ ነው ያስደፋሽ።
አየሽው፣ እኔ ተቃጥዬ እሱ ለውሃው ነው የሚያስበው።
ለማያምኩትን ውሃ እኮ ነው ያስደፋሽ።
አንተ አይንህም ምን ይመስላል? በእናታችሁ ሲያስጠላ።
የኔ ልጅ ተቃጠልሽ እንዴ? ኧረ ቀዝቃዛ ነው።
እማዬ ምንም አልተረፍኩም እኮ ተቃጥያለሁ።
አይዞሽ የኔ ልጅ፣ እኔ እናትሽ አለሁልሽ። እሺ?
ምንም አልተረፍኩም። ይኸው ከዚህ በላይ እንዴት ልቃጠል እንዴ? ሰውነቴ እኮ ነው የተቃጠለው።
አንተ ልጅ እንደው ምን ይሻለች ልጅ ምንድን ነው የምትላት? ቆይ ምን አድርጌ ነው የምትላት?
ይሰማል ብለሽ ነው? እሱ እኮ አይሰማም፣ ደንቆሮም እውርም ነው።
እማዬ እሷን ተያት እባክሽ። እኔ የምልሽ ለምንድን ነው ያ ሁላ ድንች ተሸክመሽ የመጣሽ?
እንዴ ርካሽ ሳገኝ ያው እንድንበላው ብዬ ነው የኔ ልጅ። ርካሽ ሳገኝ እኮ ነው ተሸክሜ የመጣሁት።
ጭራሽ መሸከም አልነበረብሽም እማዬ። እሷ እያለች እንዴት አንቺ ትሸከሚያለሽ? እቺ እንጨት።
አንተ አፍህን ብዘጋ ይሻላል።
ለራሷ ተቃጥላለች። አሁን ልጄ ምን አድርጌ ነው የምትላት?
ሲያንሳት ነው እማዬ። እኔ እንደውም ፊቷ ላይ ብደፋባት ደስ ይለኝ ነበር። ጭራሽ አንቺን ታሸክማለች። እቺ
እቺ ምን ጨርሷ?
እቺ ማትረባ ሴትዮ።
ሴትዮ እኔን ሴትዮ? ይሄ ምን ይመስላል? አንተ ሞኝ በግ።
ሞኝ በግ ስድብ መሆኑ ነው የኔ ልጅ። የኔ ልጅ ተባረክልኝ። እሺ?
እኔ የድሃ ድምፅ አይሰማኝም እማዬ። እሷ እንደሆነ ተጎልታ ታውራ። እቺ ነፋስ።
አንተ እግር አጣቢ፣ ይሄ እኔ ነው ነፋስ የምትለው?
አንቺ ቆይ ቢሆንስ የኔን የእናቱን እኮ ነው ያጠበው። ቆይ እግር ማጠብ ስድብ መሆኑ ነው?
አንቺ ዝም በይ። አንቺን ያናገረሽ የለም። አንተ ምን አገባህ ሲጀመር?
አንቺ ጭራሽ ለማዬ መልስ ትመልሻለሽ።
ሲያስጠላ።
አንቺ ስርዓትሽን ያዥ እሺ።
ቤት ውስጥ ከመርመጥመጥ
አትጨማለቅ። እንዴት ነው የጠገብሽው? ቆይ
አንተ ቆይ ልጄን ለምንድን ነው የምትመታት? ትናገረኝ፣ እኔ እንደፈለገች ትናገረኝ፣ ጫፏን እንዳትነካት እሺ።
አበዛችሁም እንዴ እቺ ልጅ። ይኸውልሽ ከዚህ በኋላ አንቺን ከሰደበችሽ እንደምረግጣት ወቂ እሺ። አለቃትም። በእናቴማ ቀልድ የለም።
ይኸውልህ ነግሬሃለሁ እሺ። ከዚህ በኋላ ልጄን ጫፏን እንዳትነካት።
ጭራሽ እየሰደበችሽ ለእሷ ነው የምታግዢው አሁንም።
ቆይ እኔ ለአንተ ብዬ ይሄን ቤት ጥዬላችሁ ልሂድ? ከዚህ በኋላ አንድ ብለህ ልጄ እንዳትናገራት።
አይሻት አሁንም ውስጥ ሆና ስትሳደብ። እሺ ቻው፣ መመታት ያንሳታል እማዬ። ተይ።
ኧረ እባክህ ተወኝ።
ተይ፣ አንዴ ብቻ ልርገጣት። ተይ።
ደከመኝ፣ በእናንተ ምክንያት ደከመኝ። ቆይ እኔ ልውጣላችሁ ከዚህ ቤት፣ ቤቱን ለቅቄላችሁ ልሂድ?
ቆይ እኔማ አንቺ ስትወጪ አገኛታለሁ።
ከዚህ በኋላ ብትነካት ውርድ ከራሴ እሺ። ወይ እኔን ወይ ይሄንን ቤት ትመርጣለህ። ጭራሽ ቆይ ፊት ለፊቴ ጭራሽ አሁንስ በዛ። ሆ ጉድ እኮ ነው። ቆይ እኔ የት ልሄድላችሁ እንዴ? ቆይ እኔ ከምኑ ምኑ ልሆንላችሁ?
እማዬ እሺ እኔ ምን አደረኩ? እሷን አትያትም እንዴ? እሷ እኮ ነች እየተሳደበች ያለችው።
ልጄ እሷ ትንሽ ልጅ ናት፣ ገና ማስተዋሉን አልሰጣትም። ተዋት።
ምንድን ነው ይቺ ልጅ ህፃን ነች እንዴ? ከዚህ በላይ ወዴት ትደግ?
ኧረ ተው አንተ ልጅ ተው። በቃ ተወኝ፣ በቃ ደከመኝ። እኔ በእናንተ ምክንያት ደከምኩ። ኡፍ።
ጋጫ።
ይበቃል ብያለሁ፣ ይበቃል። የኔ ልጅ እኔ አፈላው ነበር እኮ፣ ዝም ብለህ እኮ ነው የደከምከው።
ምን ችግር አለ እማዬ፣ አንዳንዴ ባግዝሽ።
ውጭ ወጥተህ እውቀት ትረብሸኛለህ። Live ልገባ ነው።
ኧረ live ልገቢ ነው? ከፈለግሽ ገደል ግቢሽ።
እኔ ሳልሆን አንተ ነህ እሺ ገደል የምትገባው።
እንዴ አንቺ ምን እየሆንሽ ነው? ቆይ ምንም ቢሆን እኮ ታላቅ ወንድምሽ እኮ ነው። ድፍረት አልሆነብሽም?
ይሄ ምኑ ነው ታላቅ ህፃን?
እስቲ ዝም በይ በእናትሽ። ድምፅሽን መስማት ራሱ እንዴት እንዳስጠላኝ።
እኔ የምልሽ ለምን ቡና ጠጣ ጀምሪም? ሽፎንሽን አድርገሽ ቡናሽን ብቻ ረችር ያዋጣሻል። ጺምሽን ብቻ ነው መላጨት የሚጠበቅብሽ።
ኧረ እባክሽ ተናግረሽ ልብሽ ውልቅ ብሏል። የኔ ልጅ እንዳትናደድላት፣ እሷ ዝም ብላ ነው።
እማዬ ቆርቆሮ ጮኸ ብዬ በጭራሽ አልናደድም። እሺ ባይሆን አንቺ እንዳይደብርሽ እሺ እናት።
በአንተ ሁሌም ደስተኛ ነኝ፣ ሁል ጊዜ።
አሉ እንጂ ሀብታም ጠብሰን ሀብታም እንሆናለን ብለውም ያለው ዝም ብላ ትቃዣለሽ። ደግሞም ዝም ብላ እኮ ነው የምትንጫጨው።
ትሰማኛለህ የኔ ልጅ? አሁን ቡናውን ዝም ብለህ አፍላው።
ቡና ያስፈላሽው እያማሽ ለመጠጣት አይደለ? እያማችሁ ጠጡ ሀሜተኞች።
የኔ ልጅ እድሜ ይስጥህ፣ ተባረክልኝ፣ ጉልበትህ ይባረክ።
እሱም መርቂው፣ እኔን ደግሞ እርገሚ።
እናት ስትመርቅ ነው የሚያምርባት። አንቺም ቢሆን ያሰብሽው ይሳካልሽ።
ባቴም ይሳካል።
እማዬ ይቺማ ጤነኛ አይደለች።
አቤቱ ጌታዬ፣ አቤቱ ጌታዬ፣ ኧረ ምን አይነት ጊዜ ላይ ደረስን? ኧረ ምን አይነት ጊዜ ላይ ደረስን?
ከዚህ በኋላ ለማዬ አንድ መልስ ብትሰጫት እንደምቀጠቅጠሽ ወቂሽ። የማትረቢ ጉረኛ።
ዝም በል አንተ ማፈር የደሃ ልጅ።
አዎ ነኝ የደሃ ልጅ። አንቺም እኔም የደሃ ልጅ ነን። እሺ
ተዋት የኔ ልጅ፣ እሷን አትስማት። እሷ እኮ በጤናው አይደለም።
ጭራሽ በሽተኛ አደረግሽኝ። በሽታዬ ከድሃ መወለዴ ብቻ ነው። እሺ እሱም ከአንቺ መወለዴ ነው በሽታዬ፣ እወቂ።
እናትሽ እኮ ነኝ እኔ ባንቺ አላፍርም። ቆይ ለምንድን ነው በእኔ የምታፍሪው አንቺ?
ደግሞ ልንገርሽ፣ ከዚህ በኋላ በየመንገዱ ልጄ ናት የምትይውን ታቆሚያለሽ። እሺ
ይኸውልሽ እናትሽን ስትንቂ ራስሽን ነው እሺ ናቅሽ። ደግሞ የሰው አትመኝሽ። ድህነት በራስ ጥረት ነው እሺ የሚሸነፈው።
ሀ ሳኩልህ እስኪ አሸንፈውና እኒሃ ዘላለማዊ ድሃ።
አንቺ አለሽ አይደል እንዴ የአስተሳሰብም የማንነትም የሁሉም ድሃ ይሁንሽ።
ውይ ፈጣሪ፣ ምን አለ ከአንድ ሀብታም እንድወለድ ብታደርገኝ።
እንዴ አንቺ አልበዛም እንዴ? ወጥ የረገጥሽ አልመሰለሽም? ስርዓት ይኑርሽ እንጂ እንዴ! እቺ እንዴት አይነት ጋጠ ወጥነት ነው ያመጣሽው? አሁንስ በዛ፣ ጭንቅላታችን ላይ ወጣሽ እንዴ! ምን የሚሉት ስርዓት ነው ይሄ? ከየት የመጣሽው ስርዓት ነው? እኔ በፍጹም እንዲህ አላሳደግኩሽም። እሺ ቆይ ምን ማለት ነው ይሄ? እንዴ በጣም ታገስንሽ ታገስንሽ።
አንቺ ሁሌም ለሱ ነው የምትደግፊው።
እማዬ ዝም እንድትል ንገሪያት፣ ካለበለዚያ ስብርብሯን ነው ማውጣው።
ባልልስ ምን ልትል ነው?
ኧረ ነው እንዴ? ቆይ አንቺ የትኛውን ጥሩ ስራ ሰርተሽ ነው እ ንገሪኝ እስቲ። ልጅ ስለሆንሽ ስለታገስኩሽ እንደዚህ ሆኜ ጉልት ሸጬ ስላሳደግኩሽ ይሄ ነው የሚገባኝ ለኔ? ኧረ ፈጣሪ ሆይ፣ ኧረ ምንድን ነው የበደልኩ? ቆይ ምንድን ነው ያረኳት እች ልጅ በዚህ ልክ የጠላችኝ ምንድን ነው ምክንያቷ? ቆይ ድህነት ኃጢአት ነው? ምን የሚሉት ነው ይሄ? ለምንድን ነው ራሷን ሆና የማትኖረው? ቆይ ምንድን ነው ያጎደልኩባት እኔ? ፀሐይ ቀቅቶኝ እዛ ፀሐይና ዝናቡ ላይ ላይ ወርዶ።
እኔ አንቺን ብዬ ነው እንጂ ቀጥቅጬ ነበር ማስተካከላት።
የኔ ልጅ በመቀጥቀጥ ምንም የሚመለስ ነገር የለም።
እቺን የምን መታገስ ነው ማዬ? እንደ ብረት እየቀጠቀጡ ነበር እንጂ ማስተካከል። አንቺን ብዬ ነው እንጂ።
የኔ ልጅ
ሴታ ሴቱ ና ሞክረኛ። ድስት ለድስት ከምትርመጠመጥ እንደ ወንዶች ወጥተህ ስራ ሰራ።
ምን አልሽ አንቺ?
አተረፍሽው። እኔማ ደፍጥጬ ጭቃ ላይ ነበር ማንከባለለው።
ታገስ የኔ ልጅ፣ ሁሉም የሚያልፈው በትዕግስት ነው።
እሺ እናቴ፣ ለአንቺ ስል ሁሉንም እታገሳለሁ።
ዳዊት ሽሮና ቡና ብለሽ ክፈቺ፣ ያዋጣሻል።
እማዬ እንደዚህ የምትጨማለቁ አንቺ እስካለሽ ነው። እሺ እኔማ አፍንጫዋን ነበር በቦክስ ማጣመምላት።
ዳዊት ሽሮና ቡና ብለሽ ክፈቺ። እርምጥምጧ እህቴ መቼስ ወንድሜ አልልሽም።
በቃሽ በቃሽ።
ዳዊት ቡና ሽሮ፣ ዳዊት ሽሮ፣ እርጥብም ጨምርበት ያዋጣሃል።
ኧረ እባክሽ ተለመኝ፣ በቃሽ።
ወጣም ማሳይ ወረኛ።
አልበዛም እንዴ? ቆይ ምን የሚሉት ስርዓት ነው ይሄ እንዴ? ቆይ አንቺ አላበዛሽውም? ቆይ ማን ነው አይዞሽ ያለሽ? ኧረ እባክሽ፣ ኧረ ይህችስ ምን እንደማደርጋት አላውቅም። ቆይ እኔ በዚች ልጅ ምክንያት ልታመም
በቃ አሁን ተረጋጊ እማዬ።
እንዴ? ጉሊት ሸጬ ፀሐይና ዝናቡ ላይ ላይ ተፈራርቆ ዝም ስላልኩ፣ እንደዛ አድርጌ ስላሳደግኩ፣ እኔ እሷን ከሰው በላይ አድርጌ ራሴን ከሰው በታች ስላደረኩ።
ተይ በቃ እማዬ አትበሳጪ፣ ያምሻል ደግሞ።
በሽተኛ ልታደርገኝ ነው እንጂ አንደኛ እኔ ድብን ብዬ እቀርላታለሁ።
ኧረ ምን በወጣሽ።
እኔ ልጅ ተነሽ፣ ምግብ በልተሽ ተኝ። ቆንጆ ጣፋጭ ሽሮ ሰርቼልሻለሁ።
ከዚህ በኋላ አንቺ የሰራሽውን ምግብ አልበላም። ለእስከ ዛሬውን ቆጭቶኛል።
ቆይ ምን ማለት ነው ደግሞ አንቺ የሰራሽውን አልበላም ማለት? ቆንጆ የምትወጂውን ሽሮ እኮ ነው የሰራሁልሽ።
ምንም ስለማይጣፍጥ ከዚህ በኋላ አንቺ የሰራሽውን አልበላም። ከፈለግሽ ከዛ ልጅሽ ጋር መብላት ትችያለሽ።
ቆይ አንቺ እድገት ይሄ ነው? ደረስኩ ብለሽ ያሳደገሽን እጄን መናቅሽ ነው? ላም ሳትወለደች አሉ። ጉድ እኮ ነው።
ጭራሽ ላም ብለሽ እየሰደብሽኝ ነው።
እናት ነኝ፣ ስድብ አላውቅም። ማንም ባለጌ ግን በየመንገዱ እናት ይሰድባል።
ጓደኞቼ ቤተሰቦቻቸው እንዴት ጸዳ አድርገው እንደሚያኖራቸው እኔ ነኝ የማውቀው። ይኸው በድህነት እያሰቃየሽ አሳደግሽኝ አንቺ። በድሌ አድጌ በድሌ ኖሬ በድሌ እንዳረጅ ነው አንቺ ምኞትሽ።
የእኔ ልጅ አሁን ቢና እርፍ በይ። በጣም ብዙ አወራሽ፣ ደክሞሻል።
እኩዮቼ social media ላይ እንዴት እንደሚንቀባረሩ ብታይ። ለነገሩ አታይም እንኳን አንቺ ያም ከረፈፍ ወንድሜም አያይም።
የእኔ ልጅ የሰው አትይ፣ የራስሽን ኑሮ ኑሪ። ሰው እኮ እንደ ቤቱ እንጂ እንደ ጎረቤቱ አይኖርም።
ድህነትን እስኪያንገሸግሸኝ አይቼዋለሁ። አሁን ደግሞ የሀብት ኑሮ ማየት ነው የምፈልገው። የሰራችሁትን ሽሮ እራሳችሁ እየተጎራረሳችሁ ብሉት።
ወይ ጉድ! ቆይ ይሄ ምን አይነት ልክፍት ነው?
ልክፍት አይደለም፣ ፍላጎት ነው።
ፍላጎትም ቢሆን በልኩ አድርጊው እሺ። ያላቅምሽ አትፍጨርጨሪ።
አሁን በቃ ተይኝ ብዬሻለሁ፣ ተይኝ። ኡፍ።
ሰሚኛለሽ? የትም የትም ብትሄጂ እኛ ቤተሰቦችሽ ነን የምንበልጥብሽ። ማንም አንቺን የሚያድንሽ የለም ምንም ብትሆኚ። ሲርብሽ አሁን ጥስቅ አድርገሽ ትበይዋለሽ። እና ይሽ የለ።
እማዬ ብይ እንጂ ምንድን ነው ምግብ ቀርቦ መፍዘዝ?
ቆይ ልጄ ምን ሆናብኝ ነው እንደዚህ ቅርር ያለችው? በደህናዋማ አይመስለኝም።
ይህ እኮ ግልጽ ነው፣ ጥጋብ ነዋ። ጥጋብ ነው እንደዚህ የሚያደርጋት።
ተው ለመፍረድ አትቸኩል። እኔ ግን በደህናዋ እየመሰለኝ አይደለም።
እንደዚህ እያልሽ ነው እሺ አናታችን ላይ ወጥታ መቀለድ የጀመረችው። አሁን ዝም ብለሽ ብይ፣ እሷን ትያት።
እኔ እሷ ሳትበላ አልበላም። ቆይ እንዴት ልጄ ሳትበላ እኔ እበላለሁ?
ኧረ እንደዛ ነው። እኔም አንቺ ሳትበይ እኔ አልበላም።
ስታሳዝኑ። እኔ በርገር አዝዣለሁ ከጁስ ጋር በር ላይ ደርሷል። ተቀብዬ ገመጥ አደርጋለሁ። እናንተ ደግሞ እንደፈረደባችሁ ሽሯችሁን አጫውቱ። መቼስ ከሽሮ አታልፉ። አህ አንተ አመዳም ደግሞ እስኪ አንዳንድ ቀን ደግሞ ወጣ ብለህ ስራና ደህና ነገር አብላት። ሁሌ ሽሮ ማብላት። አህ ለነገሩ ከሽሮ ውጭ ምን ታውቃለህ? እርምጥምጥ።
እሺ ቆይ እማዬ ምን አድርግ ነው የምትለኝ? እሺ
ወይ ደረሰ። እሺ መጣ።
ይኸውልሽ እሷ በጥጋቧ ነው፣ አንቺ መብላት አለብሽ። እንዴ እማዬ ቡና እያፈላሽ ነው እንዴ?
ደህና አደርክ የኔ ልጅ። እህቴን ትንሽ አሟታል እና አደራህን እባክህ ከእህትህ ጋር እንዳትጣሉ።
እንዴ አክስቴ አልተሻላትም እንዴ? የተሻላት መስሎኝ ነበር እኮ።
አረ ደህና ናት። ብቻ ያልኩህን አድርግ። እስከምመለስ አንድ ብለህ እንዳትጣላት።
እሺ እማዬ፣ ግን እንዳንቺ ሆንላታለሁ ብዬ ቃል አልገባም። ግን በቻልኩት መጠን አልጣላትም።
ዋናው አትጣሉ። እኔ ደግሞ የምፈልገው ሰላማችሁ ነው።
እሺ እናቴ፣ መቼም አልጣላትም። እና ታዲያ መቼ ነው የምትሄጂው?
ዛሬ በጠዋት ነው ድረሽ የተባልኩት፣ ግን ደህና ከሆነች ቶሎ እመለሳለሁ።
በቃ ታዲያ አብሬሽ ልሂዳ። አንቺ ስለምን ብቻሽን ትሄጃለሽ?
እህት ደግሞ የት ሄዳ ነው? ዛሬ በጠዋት ነው የወጣችው።
ምን የእሷን ነገር ታውቂው አይደል እንዴ? መች ትቀመጣለች? ጂም ነው ብላ የወጣችው። ምትበለው የላት ምትከናነበው አማራት የሚባለው ለእሷ ነው። ደህና ምትበለው ነገር እንኳን የላት። በዛ ላይ ቀጫጫ ጂም እያለች የትም ትሮጣለች።
እሷም ቢሆን ያየችውን ስትመኝ ነው ያደገችበት እንደዚህ የረከሰባት።
ቅናት እኮ ነው እንደዚህ የሚያደርጋት እማዬ። ለማንኛውም በቃ ልተጣጠብና ፀሐይ ሳይሆንብሽ ልሸኝሽ።
እንዴ ምንድን ነው እማዬ? ኧረ እኔ ጋ አለ። እረፊ አይሆንም እማዬ። ባይሆን ለትራንስፖርት የሚሆንሽንና ለአክስቴ አንዳንድ ነገር የምትገዢበትን ከባንክ አውጥቼ እሰጥሻለሁ። እሷን ብትሆን ደግሞ ከጠየቀች መሄድሽን እነግራታለሁ።
አደራ የኔ ልጅ፣ እንደው ድምጻችሁ እንዳይሰማ፣ ጎረቤት እንዳትረብሽ። እንደው አደራ የኔ ልጅ እባክህ።
አክስቴ ግን ደህና ነች አይደል እማዬ? እውነት ጠዋት ደውላ አውርታሻለች?
ደህና ናት። ጠዋት አውርታኝ እንደውም ድምጿን ሁላ ሰምቼዋለሁ እኮ። ምንም ችግር የለም፣ የከፋ ነገር የለም፣ አታስብ የኔ ልጅ።
እሺ እንግዲህ እዛ ሂጂና ደውይልኝ እሺ? አደራ።
እደውልልሃለሁ። ቆይ ግን አንተ እንደውም እንደዚህ ምን አሳሰበ?
እንደው የከፋ ነገር እንዳይሆን ብዬ እኮ ነው።
ለማንኛውም ቡናችንን እንጠጣና እንወጣለን። አንዴ ይችን ውቅጥ አድርግልኝ እሺ።
አልበላም። አንቺ የሰራሽውን ምግብ አልበላም።
የኔ ልጅ ላንቺ እሺ፣
ዞር በይልኝ ወደዛ። አልበላም እኔ።
ምን ሆነሽ ነው?
አንቺ ሴትዮ ጤና የለሽም እንዴ? አልፈልግም አልኩሽ። በቃ ለምንድን ነው ዞር የማትይልኝ? ኡፍ!
ለአንቺ ብዬ እኮ ነው የሰራሁት።
አልፈልግም በቃ ተይኝ። ለምንድን ነው የማትይኝ?
ቅመሹና ካልጣፈጠሽ ትተይዋለሽ።
ሴትዮ ጤና የለሽም እንዴ? አልፈልግም አልኩሽ። በቃ አልፈልግም።
በሞቴ የኔ ልጅ።
አልፈልግም፣ አልፈልግም። ወይ ይቺ ሴትዮ ጤና የላትም እንዴ? አልፈልግም አልኩሽ በቃ።
ቆይ ላንቺ ብዬ እኮ ነው። ቆንጆዬ ጣፋጭ እኮ ናት።
ኡፍ በቃ አልፈልግም። አንቺ የሰራሽው ምግብ አልበላም፣ አልፈልግም።
በሞቴ የኔ እናት በሞቴ ብዬ።
ሴትዮ ዞር በይልኝ ብዬሻለሁ እኮ አልፈልግም በቃ።
ካልጣፈጠሽ ተይው፣ ትተይዋለሽ። አንድ ብቻ ጉረሽ።
አይገባሽም እንዴ?
ካልጣፈጠሽ ትተይዋለሽ።
አልፈልግም በቃ አልፈልግም። እራስሽ ስራሽን መብላት ትችያለሽ። እዚህ ከዛ ልጅሽ ከተሰብስባችሁ ብሉት ወደዛ። አልፈልግም በቃ።
እባክሽ በእኔ ሞት።
ሴትዮ ዞር በይልኝ ብዬሻለሁ። እንግዲህ እንዴ አይገባሽም እንዴ? አልፈልግም በቃ።
ይርብሻል።
ተይኝ ብዬሻለሁ። ተይኝ በቃ አልፈልግም። ራስሽ ብዩ። ከዛ ልጅሽ ከተሰብስባችሁ ብሉት ብትፈልጉ።
ኧረ እባክሽ።
አልፈልግም፣ ዞር በይልኝ። እንዴ
ቆይ ምን ሆነሻል የኔ ልጅ? ይርብሻል እኮ ትታመሚያለሽ።
አልፈልግም በቃ። አንቺ የበላሽው ምግብ አልበላም። አንቺ የሰራሽው ምግብ አልበላም። ተይኝ በቃ።
እችን በአንድ በኩል ቢያት እስቲ እንኪ።
አንቺ ማናያት አይደለሽም። ከሀብታም ቤት ሰርቀሽኝ ነው።
እቺ እኮ ሰውነት ትሆንሻለች እናቴ።
ዞር በይልኝ፣ ዞር በይልኝ።
ውሸት።
ምንድን ነው ይሄ? ኧረ ዞር በይልኝ።
እንኪ።
ምንድን ነው ሴትዮ? አንቺ ሴትዮ አይገባሽም እንዴ? ዞር በይ። አንቺማ እናቴ አይደለሽም። ከየት ነው ግን የሰረቅሽኝ? ወደ ሀብታም ቤተሰቦቼ መልሽኝ ወይ ንገሪኝና እኔ ራሴ አፋልጉኝ ልለጥፍ። ያንቺ ልጅማ አይደለሁም። አሁን እኔ ምን ነው ያንቺ ልጅ ይመስለው? ያንቺ ልጅማ ያ ነው የሆነ ምን ይመስላል አመዳም ነገር። እውነት ግን እኔ አንቺ ልጅ ነኝ? ኧረ ኧረ ጭራሽ ሊሆን አይችልም በፍጹም። በእግዚአብሔር ስም ዞር በይልኝ። በቃ አልፈልግሽም አልኩሽ እንዴ። እናቴ የምትሰሪው ምግብ እዚሁ ሆኜ ራሱ ጠረኑ አወደኝ
እኮ። ግቢና ቢያ ታዲያ።
እንዴት ደስ እንደሚል እኔ ሳድግ አንቀባርሬ ነው የማኖርሽ።
እሺ የኔ ልጅ፣ በሚገባ የኔ ልጅ እተማመንብሻለሁ።
እማዬ እኔ እኮ ያለ አንቺ አንድ ቀን ማሳለፍ አልወድም። ድህነትን ደግሞ እናሸንፈዋለን፣ እንዋጋዋለን።
አዎ በስራ እናሸንፈዋለን።
እማዬ ድህነት ባይፈጠር እንዴት ደስ ይለኝ ነበር። እማዬ እንደምወድሽ ታውቂያለሽ አይደለ?
አዎ እኔም እኮ በጣም ነው የምወድሽ የኔ ልጅ።
የምኮራባቸው የሀብታም ልጆች ሁሉ ብሎ ካደረጉኝ፣ ከዱኝ፣ ዘጉኝ።
ውይ በቃ እዚች ጋር ፍራሽ ነገር አንጠፊና ሀዘን ተቀመጭ እሺ። ደግሞ እኔም እደርስሻለሁ።
እኔ እየቀለድኩኝ አይደለም። ቆይ ለዚህ ሁሉ ቀናት እማዬ የት ሄዳ ነው?
እሱን ታዩና ጓደኞችሽ ቆይ ለምንድን ነው block ያደረጉሽ?
አንዷ ቋጣሪ ናታ ተናግራ ነዋ ስለ እናቴ እናቷን ያላከበረች የማትፈለግ ብለው ዘጉኝ።
ደግ አደረጉሽ። ቤትሽን ስታከብሪ ነው እሺ አንቺን በውጭ የምትከበሪው።
እሺ በቃ አሁን ርቦኛል። ሽሮም ቢሆን ስራልኝ።
ምን አልሽኝ? እስኪ ድገሚ።
ርቦኛል፣ ምግብ ስራልኝ።
ይኸውልሽ ምን ታደርጊ መሰለሽ፣ በደንብ ሳይረብሽ ገብተሽ ተኝሽ፣ ካልሆነም ደግሞ ራስሽ ስሪ።
ምግብ መስራት እንደማልችል እያወቅህ ስሪ ትለኛለህ?
በቃ ደውለሽ ምግብ እዘዣ፣ የፈለግሽውን ያመጡልሻል። ከፈለግሽ በርገር፣ ከፈለግሽ ፒዛ።
ብሬም አልቋል። 5 ሳንቲም የለኝም። በጣም እየራበኝ ነው። እባክህ ስራልኝ።
ውይ ስታሳዝኝ። በቃ እዛ ጋር ሽሮ አለልሽ ኦንላይን ላይ እያየሽ ስሪ። እሺ።
ካርድም የለኝም።
ውይ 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 ውይ፣ አሁንስ በጣም አሳዘንሽ። በቃ ግቢና ተኝ።
እማዬ ብትኖር ሳልጠይቃት ነበር የምትሰራልኝ።
እናቴማ በአንቺ ተማራ ከጠፋች ይኸው ስንት ቀን ነው። ይኸው ያልፈለግኩባት ቦታ የለም፣ ግን ላገኛት አልቻልኩም። እድሜ ላንቺ።
እንዴ እማዬ ጠፍታ ነው እንዴ? እኔ እኮ አክስቴ ጋር ያለች ነበር የመሰለኝ።
ጅል! አሁን መነፋረቁን ትተሽ አፍሽን ዘግተሽ ግቢና ተኝሽ።
ወይኔ እማዬ፣ እማዬ ይቅርታ አድርጊልኝ። ወይኔ እማዬ የት ነሽ?
እኔ እንደሆነ ለራሴ ሰርቼ ጥርግ አድርጌ በልቻለሁ። ብታይ እንዴት ያበደ ጥብስ እንደሰራው አትጠይቂኝ።
ወንድሜ በእናትህ እኔ እኮ ርቦኛል እያልኩ ነው። ምግብ ስራልኝ።
መረቅም አለው ቅቤም አለው ምን የሌለው ነገር አለ? ረስረስ ያለ ምግብ።
አንተ ክፉ ነህ እሺ፣ ጨካኝ አረመኔ።
እኔ ጨካኝ ከተባልኩ አንቺ እናትሽ የምትንቂና ማታከብሪ ምን ልትባይ ነው? መሀይም ድልብ መሀይም። ከአሁን በኋላ ምግብ ብትይ አጋጭቼ ነው እሺ ማስተኛሽ።
እሺ በቃ አልልም። ወይኔ እማዬ እናቴ ትደርስ ነው። ቆይ እማዬ ለዚህ ሁሉ ቀን የት ሄዳ ነው?
እንደዛ በሰው ፊት እንዳላዋረድሻት እንዳላፈርሽባት አሁን እማዬ እማዬ ትያለሽ አይደል?
ቆይ እማዬ የት ሄዳ ነው?
ገና ለገና ከሀብታም ልጆች ጋር ዋልኩኝ ብለሽ እናትሽን ናቅሻት አይደል?
እርቦኛል፣ በዛ ላይ እያመመኝ ነው። እናቴ የት ነው ያለችው? ደውልና ካለችበት አስመጣልኝ። አክስቴ ጋር ስደውል ስልክ አያነሱልኝም።
እናቴ መቼም አትመጣም። እሺ መቼም። አፍሽን ዝጊ።
እንዴ ለምንድን ነው የማትመጣው? ደግሞ ራሴን እያመመኝ እኮ ነው።
ፈጣሪ ማርሽ።
ወይኔ እማዬ፣ እማዬ የት ነው ያለችው? አንተ አሞኛል እያልኩ እኮ ነው። አትሰማኝም እንዴ? እናቴ ብትሆን እንደዚህ እንዳንተ አትጨክንብኝም ነበር።
እናትና ወንድም ይለያያል። እሺ እሷ ስራ ሳታሰራ ትምህርትሽ ላይ ትኩረት እንድታደርጊ አድርጋ ነበር እሺ ያሳደገችሽ።
እንኳን ደግ አደረግኩኝ። ወረኛ።
እናቴ ያላባት ለፍታ ነበር እሺ ያሳደገችሽ። አንቺ ግን ምን ዋጋ አለው? ምን አስቀረሽው ልፋቷ?
ኧረ ተው እባክህ፣ ኧረ ተው በእናትህ ልለምንህ፣ እርቦኛል እያልኩ ነው። ባለፈው የሰራሁትም ሆዴን እያሳመመኝ ነው። በእናትህ በእናትህ ልለምንህ በእናትህ።
እዛ ጋር ሽንኩርትና ቲማቲም አለልሽ፣ ከፈለግሽ ጥሬውን ቢዩ።
እሺ በቃ ሁለተኛ እንደዚህ አላደርግም። እሺ ይኸው ብርም የለኝም፣ በቃ መስራትም አልችልም። እንዴት ልብላ? እሺ ታዲያ ወይም ብር ስጠኝና ወጥቼ ልብላ። ምን አለ ባሳዝንህ።
አፈር ቢ አልልሽም።
ተው ዳዊት ግን ተው ተው። ቆይ ወንድም አይደለህም እንዴ? ዳዊት ኧረ በእናትህ ነው፣ ተው በእናትህ፣ ተው በእናትህ። እርቦኛል እያልኩ አንተ እንደዚህ ትጨከንብኛለህ። እናቴ ስለሌለች ነው እንደዚህ እየሆንኩ ያለሁት።
አልፈልግም፣ በቃ አልፈልግም። እራስሽ ስራሽን መብላት ትችያለሽ። እዚህ ከዛ ልጅሽ ጋር ተሰብስባችሁ ብሉት።
ወይኔ እናቴ፣ ኧረ ሆዴ፣ ወይኔ ሆዴ፣ ሆዴ።
አንቺ ማን ያት አይደለሽም። ከሀብታም ቤት ሰርቀሽኝ ነው።
ወይኔ ቆረጠኝ።
የእናት እጅ የማር እጅ ነው። ስንቱ እናቴ በህይወት በኖረችልኝ እያለ በጸጸት ይንገበገባል። አንቺ በጥጋብና በንቀት ይኸው እናትሽን ገፋሽ። ቆይ አንቺ ልጅሽን ምን ልታወርሺው ነው? ገንዘብ ወይስ ፍቅር? ኦ የእናትሽ ፍቅሯና ርህራሄዋ እንዴት አልታወቀሽ?
ስለ ራበኝ እየመረረኝ የበላሁት ሆዴን አሳምሞኛል። እናቴን ካለችበት አስመጣልኝ።
እናታችን መቼም አትመጣ። በአንቺ በጣም አዝናብሻለች።
አሁን ሆዴን እያመመኝ ነው። በእናትህ እናቴን አስመጣልኝ።
አትመጣም። ተማራብሻለች፣ አዝናብሻለች።
የእናቴ ሁሉ ነገሯ ናፍቆኛል።
አንድም ቀን በሷ እጅ በልቼ ታምሜ አላውቅም።
እናታችን እኛ ሳንጠግብ እሷ በላም ነበር። ለእኛ የጣሜ ላመ ትሰራ ነበር። አንቺ ግን ይኸው ራስሽ የሰራሽው በሽታው ነብሽ። ይህ ታዲያ ምንድን ነው? የክፋትሽ ውጤት ነው።
ያየሁት አምሮኝ ባየሁት ተጠልፌ እናቴን አስከፋዋት።
እናት እንደ ሀገር ሁሉን ቻይ ነች። ሀገር ደግሞ የእኛ ብቻ አይደለች፣ የዓለማችንም ጭምር ነች። እናታችን ለእኛ ብቻ አልነበረም እናት የነበረችው፣ ለሰፈሩም ሁሉ እናት ነበረች። አሁን ተስፋ የለመለመ ነው።
ከሁሉም ግን እናቴ ናት ለእኔ የምትሻለኝ።
አንቺ ግን ደሃ ናት ብለሽ እናትሽን ናቅሽ።
እሺ እናቴ የት ነው ያለችው?
አላውቅም።
ታውቃለህ? ንገረኝ። ጥለኸኝ አትሂድ፣ ና ንገረኝ የት እንዳለች። ወይኔ እናቴ! ኡፍ፣ አሁንስ ወይኔ።
ምን እየሰራሽ ነው?
እማዬ፣ እማዬ፣
ወይ የኔ ልጅ እንዴት ነሽ?
እማዬ፣ እማዬ መጣሽልኝ?
የኔ ልጅ ደህና ነሽ?
አሞኛል። ሽንት ቤት ስመላለስ ነው ያልኩትኝ።
አተት ይዟት ስትንበጫበጭ ነበር እራሷ በሰራችው ምግብ ነው።
ምን ነው የኔ ልጅ?
እኔ እኮ እዚህ ናት ስላ ሽንት ቤት ነች፣ ሽንት ቤት ናት ስላ እዚህ ነች። እኔ እኮ በቃ በጭራሽ ልትያዝልኝም አልቻለች።
እኔ ልጅ ዳዊቴ፣ ምን ነው በእህት ይጨከናል እንዴ?
አይ ይቅርታ አድርጊልኝ።
በል ሂድና ፌጦ፣ ማር እንዲሁም የተፈጨ ቡና ይዘህልኝና መድኃኒቷን ልስጣት።
እማዬ ይቅርታ አድርጊልኝ፣ አስከፍቼሻለሁ።
የኔ ልጅ ደስ እንዲልሽ ይቅር ብዬሻለሁ። እኔ በፍጹም አላዘንኩብሽም።
አሞኛል። ከቤት ወደ ሽንት ቤት ስመላለስ ነው ያልኩት።
ያው ለመስተካከልሽ እኮ ትጸልይ ነበረ።
እማዬ ይቅርታ አድርጊልኝ፣ በጣም አስቀይሜሻለሁ። ይቅር በይኝ የኔ እናት።
አንተ ተነስና ቶሎ መድኃኒቱን ይዘህልኝና በዛውም ውሃ ሙቅልኝ፣ ገላዋን እጥብ ላርጋት።
እማዬ በጣም ከፋኝ፣ በጣም አመመኝ። ከዛ በቃ የሆነ የማይሆን ነገር ወስጄ ነበር።
ምንድን ነው የወሰድሽው?
እሺ እናቴ እታዘዛለሁ፣ ግን ትንሽ በረኪና ልጠጣ ስትል ደርሼባት።
ምን? በላውን ሂድና መድኃኒቱን አምጣልኝ። ምንድን ነው? ወይኔ! ምንድን ነው? ኧረ ምንድን ነው? ወይኔ ልጄ ምንድን ነው? በረኪናውን ጨርሷለች እንዴ?
ኧረ ትንሽ ነው የጠጣችው።
ወይኔ ጉዴ ልጄ! ወይኔ ጉዴ! ምንድን ነው? ምንድን ነው? ወይኔ ወይኔ ጉዴ! ኧረ ምንድን ነው? ኧረ ምንድን ነው? ጉዴ ፈላ! ወይኔ ወይኔ ልጄ! ኧረ ንቂ ንቂ! የኔ ልጅ ንቂ! ንቂ እናቴ ልጄ! ወይኔ!
እማዬ አንቺ ባደርሽልኝ እኮ ሞቼ ነበር። ይሄማ ዞር ብሎ ማያየኝም ነበር።
እኔ እኮ ቂም ይዤባት ስለነበር ነው፣ ግን በተንኮል አስቤውም አልነበረም። እንድትማርበት ስለፈለግኩኝ ነው። እማዬ ገብቶሻል አይደል?
የኔ ልጅ በእህት ላይ ቂም ይያዛል? ቂም እኮ እህትህን አሳጥቶ ነበር። ለማንኛውም የኔ ልጅ እንኳን ተረፍሽልኝ እናቴ።
እማዬ ከዚህ በኋላ ታዘዝሻለሁ፣ እኮራብሻለሁ፣ እወድሻለሁ። ኑሪልኝ የኔ እናት።
የኔ ልጅ እኔም እወድሻለሁ። ኑሩልኝ። ውድድ ነው የማረጋችሁ። እሺ።
አሜን አሜን።
ለእናትሽ መታዘዝና እናትሽን ማክበር ነው እሺ የሚሻልሽ። የሰው የሰው ስትይ ይኸውልሽ የራስሽንም አተሽ ነበረ።
እደጉልኝ።
አሜን።
ፈጣሪ ያስባችሁ። መድኃኒዓለም ከእናንተ ጋር ይሁን። እድሜ ጤና ይስጣችሁ። የማታችሁን እግዚአብሔር ያስተካክልላችሁ። እመቤቴ ቅድስት ድንግል ማርያም ሁሌ ከጎናችሁ ትሁን።
አሜን።